አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዲሁም ክርስቲያን እህት ወንድሞች ሰላም ብያለሁኝ። በያላችሁበት ሰላማችሁ ብዝት ይበልልኝ ውድ ሀገሬ ልጆች፣ እንዲሁም የቻናሌ ተከታታዮች like፣ share እያረጋችሁ አበረታቱኝ ማለት ነው። ቤተሰብ ያልሆናችሁ ደግሞ subscribe በማድረግ የደወል ምልክቷን በማጥቆር ቤተሰብ እንሁን እላለሁኝ። እና እንዴት ናችሁ? ላይ ሰላም ናችሁ? እኔ ሰላም ነኝ አልሐምዱሊላህ። ዛሬ ደግሞ ያው በሌላ ቪዲዮ መጥቻለሁኝ ማለት ነው። እንደተለመደው like፣ share፣ subscribe አድርጉ ማለት ነው። የኔ ውዶች ወዳችኋለሁ። ውድ ሀገሬ ልጆች በያላችሁበት ሰላማችሁ ብዝዝት ይበልልኝ፣ አላህ ይጠብቃችሁ። Sorry። የኡመር ኢብኑል ኸጣብ ረዲየላሁ ዐንሁ 20 ምርጥ አባባሎች። አንደኛ፣ የምትጠላውን ሰው ተጠንቀቅ። ሁለተኛ፣ ብልጥ ሰው የዕለት ስራዎቹን ከራሱ ጋር ይተሳሰባል። ሶስተኛ፣ የዛሬን ስራ ለነገ አታሳድር። አራተኛ፣ ከሰዎች ጥያቄ ተነስተህ አስተሳሰባቸውን መለካት ይቻላል። አምስተኛ፣ ለሌሎች ዳዕዋ በምታደርግ ወቅት ራስህን አትርሳ። ስድስተኛ፣ ከዱንያ ትንሽ ብቻ ስትፈልግ ይበልጥ ነጻነት እያገኘህ ትሄዳለህ። ሰባተኛ፣ ወንጀል አለመስራት ከጸጸት ይሻላል። ስምንተኛ፣ ታጋሽ ሁን፣ ትዕግስት የእምነት ምሰሶ ነችና። ዘጠነኛ፣ አላህን ፈሪ መሆን እድለኝነት ነው። ከዚህ ውጭ ያለው እድለቢስ መሆን ነው። አስረኛ፣ ወደ አኼራ የሄዱ ሰዎችን ንግግር ጠብቁ፣ እነርሱ የተናገሩት አላህ እንድትናገሩ ያገራላቸውን ብቻ ነውና። 11ኛ፣ አላህን ፍራ፣ እርሱ ሁሌም ህያው፣ ከእርሱ ውጭ ያለው ሁሉ ጠፊና አላቂ ነው። 12ኛ፣ ጥፋቴን በነገረኝ ሰው ላይ አላህ እዝነት ይውረድ። ጥፋቴን በነገረኝ ሰው ላይ የአላህ እዝነት ይውረድ። 13ኛ፣ እውቀትን ገብያት፣ ከዚያም ለሰዎች አስተምር። 14ኛ፣ የተከበርክ ታማኝና እውነተኛ ሁን። 15ኛ፣ ትምክህተኛ ምሁር አትሁን፣ ትምክህተኝነት እና እውቀት አብረው አይሄዱምና። 16ኛ፣ ለዚች ዓለም ፍቅር ያለው አዋቂ ባየህ ጊዜ እውቀቱ አጠራጣሪ መሆኑን ተረዳ። 17ኛ፣ ትንሽ አውርቶ ብዙ በሚሰራ ሰው ላይ የአላህ እዝነት ይውረድ። 18ኛ፣ ታማኝነት ማለት በምትሰራው፣ በተናገርከውና በምታስበው ነገር ልዩነት አለመኖር ማለት ነው። 19ኛ፣ የሰው ልጅ ምንም እንኳን እንደ ቀስት ቀጥ ያለ ስራ ቢሰራ ተቃውሞ አያጣውም። 20ኛ፣ አእምሮህ እንዲሰፋ ከፈለክ ከዲን አባቶች ጋር ተቀመጥ። አላህ ከኸይር ሰሪዎች ያድርገን ማለት ነው የኔ ውዶች። እና like፣ share፣ subscribe አድርጉ ማለት ነው የኔ ማሮች። ወዳችኋለሁ፣ አከብራችኋለሁኝ። የዛሬው ቪዲዮ ይሄን ይመስላል ማለት ነው። በቀጣይ ቪዲዮ እስከምንገናኝ አሰላሙ አለይኩም ወረህመቱላሂ ወበረካቱ።